በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ከሉቃስ ወንጌል ምዕራፍ 1 ቁጥር 39 በመነሳት የእግዚአብሔርን ቃል እንማራለን። ታላላቅ ስራዎችን ለእኔ አድርጓልና። እመቤታችን ቅድስት ድንግል ማርያም ባደረገችው ጸሎት ውስጥ የሚገኝ ኃይለ ቃል ነው። ጸሎቱ ሰላም ለኪ የሚል ስያሜ ያለው፣ እኛ ዘውትር በጸሎት የማይለየን የዘወትር ጸሎት ነው ማለት ነው። ሰላም ለኪ የሚለው ጸሎት። እና በዚህ ጸሎት ውስጥ እመቤታችን እስመ ገብረ ሊተ ኃይለ ዐቢያተ፣ ለእኔ ታላላቅ ስራዎችን አድርጓልና በማለት መስክራለች። ስለ ልጇ ስለ ኢየሱስ ክርስቶስ ስለ ፈጣሪዋ እንዲህ ያለ ምስክርነት ሰጥታለች። እኛ በአማርኛ ተተርጉሞ በጸሎት መጻሕፍት ውስጥ ስናነበው ታላቅ ስራን ለእኔ አድርጓልና፣ ይሄን ነው አይደል የምንሰማው፣ አእምሯችን ላይ ያለው የለመድነው ቃል ታላቅ ስራን ለእኔ አድርጓልና፣ እንደሱ አይደለም። እስመ ገብረ ሊተ ኃይለ ዐቢያተ። ተመልከቱ። ዐቢያት ማለት ዐቢይ ለነጠላ ነው፣ ዐቢያት ለብዙ ነው። ታላላቅ ነው የሚለው። ስለዚህ አማርኛው ሲመጣ ታላላቅ ስራዎች ብሎ መምጣት አለበት ማለት። እስመ ገብረ ሊተ ኃይለ ዐቢያተ፣ ታላላቅ ስራዎችን ለእኔ አድርጎልኛል ነው ያለችው። እና ለእመቤታችን ከተደረገው ታላላቅ ስራ መሃል የመጀመሪያው አምላክን በሕቱም ድንግልና ጸንሳ መውለዷ ነው። ትርጓሜውም ለእኔ ደግ ነገርን አድርጎልኛል። አብ ቢሉ ልጁን፣ ወልድ ቢሉ ደግሞ አካሉን እንደወልደው በሕቱም ድንግልና ጸንሼ እንደወልደው አድርጎኛል ነው ትርጓሜው። እንደዚህ ነው። አምላክን መውለዷ ነው ትልቅ ስራ። ተመልከቱ። በቃ ይሄን ታላቅ ስራ እግዚአብሔር አድርጎላታል እመቤታችን። እና ቁም ነገሩ ማንኛውም ሰው ቢሆን ፈጣሪ ያደረገለትን ማወቅ፣ ምን ያህል ታላቅ ስራ እንደሰራለት መረዳት አይደለም። እኛ ችግሩ የተደረገልንን ያለማየት፣ ከዚያ እንደውም የጎደለብንን ላይ ትኩረት ማድረግ። ነጭ ነጠላ ብትለብሱ የሆነ ነገር ቢነካብን የነጠላው አጠቃላይ ንጣት ማን ያይልናል? የሆነ ነገር የሆነ ነክቶብሃል ብሎ ያችን ነጥቧን ነው የሚያሳየን ማለት ነው። ልክ እንደዛ እና እግዚአብሔር ለእኛ ብዙ ነገር አድርጎልን ሳለ የጎደለብን የመሰለንን እንድናይ እንፈተናለን። ያን ደግሞ ሰይጣን ያጎላዋል በነገር ሁሉ። ከዚያ በኋላ ከማመስገን ወደ ማማረር፣ ስለ ፈጣሪ ከመመስከር ይልቅ ማለት ነው፣ ወደዛ ይወስደናል። እና መጀመሪያ የተደረገልንን ማስተዋል እንዳለብን እመቤታችን በጸሎቷ በምስክርነቷ አስረዳችን ማለት ነው። ሰው የተደረገለትን ማወቅ አለበት። ትልቅ ነገር ማለት ይሄ ነው። ሌላው እመቤታችን ለእኔ ታላላቅ ስራዎችን አድርጎልኛል ስትል የተናገረችው ቃል አጸፋን ወይም ምክንያት ነው። ምክንያት ነው ማለት ምን ማለት ነው? ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ካለች በኋላ ነው። እንዴ ለምንድን ነው ብፅዕት የሚሉሽ? በምን ምክንያት የሚል ጥያቄ ቢኖር ለዚያ ጥያቄ መልስ የሚሆን አጸፋ ወይም ምላሽ ነው፣ ምክንያት ነው ያቀረበችው። ለምን ትውልድ ሁሉ ብፅዕት ለምን ይሉኛል? ታላላቅ ስራዎችን ለኔ አድርጓል። እግዚአብሔር ለኔ እንዲህ ካደረገ ስላደረገልኝ ትውልድ ሁሉ ምን ይለኛል? ብፅዕት ይለኛል። አያችሁ። ስለዚህ ለእመቤታችን አምላክ ያደረገውን ታላላቅ ስራ አስበን ነው ማለት ነው እመቤታችንን ንዕድ ክብርት ብፅዕት የምንላት፣ የተመሰገንሽ የምንላት። ተመልከቱ፣ የተመሰገንሽ የምንላት እና እመቤታችን በአፈ መላእክት የተመሰገነች ናት። በአፈ ጻድቃን፣ በአፈ ቅዱሳን ሰማዕታት እመቤታችን የተመሰገነች ናት እና ማንም ሰው እመቤታችንን ሊያመሰግን ይገባዋል ማለት ነው። አንድ ጊዜ የተመሰገነች ናት እና እሷን ማመስገን የተመሰገን እንድንሆን ነው የሚያደርገን። በነገራችን ላይ እሷን ማክበር ክቡራን እንድንሆን ነው የሚያደርገን። እሷን ደስ ይበልሽ ስንላት ደስታ ነው የምናገኘው። ደስ ይበልሽ ስንላት ምንድን ነው የምናገኘው? ይህም ሁልጊዜ አንድ ክርስቲያን በመጽሐፍ ቅዱስ የቃላት አገባቦችን አውቆ የሚያገኘውን ጥቅም ተረድቶ የሚሰራውን ስራ አስተውሎ መስራት አለበት። እመቤታችን ለምሳሌ ደስ ያላት ናት። ደስ ያላት ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ቅዱስ ገብርኤል የሚላት እኮ ደስ ያለሽ ሆይ ደስ ይበልሽ። ደስ ያላትን እኮ ነው ደስ ይበልሽ የሚላት። ያን ደስታ መጋራት የሚፈልግ መልአክ ነው። አያችሁ፣ ደስ ያለሽ ሆይ ደስ ያለሽ ሆይ። እመቤታችን ዘንድ ሐዘን የለም። ተመልከቱ፣ ደስ የሚያሰኝ መንፈስ ቅዱስ ሁሌም ከእሷ ጋር ስለሆነ እመቤታችን ደስተኛ ናት። ላዘነ ለተከዘ ሁሉ መጽናኛ መደሰቻ እመቤታችን ናት። ደስተኛ ናት። ተመልከቱ፣ ደስ ያለሽ ሆይ ደስ ይበልሽ፣ ደስ ይበልሽ የሚላት ደስታዋን ይካፈላል። ደስታዋን ይካፈላል። አያችሁ፣ ደስ ያለሽ ሆይ ምን ይበልሽ? ደስ ይበልሽ። ደስ ይበልሽ ብለን እኮ ደስታ አንሰጣትም። ደስታ አንጨምርላትም እኮ እኛ እንድንደሰት እኮ ነው ደስ ይበልሽ የምንላት። ምስጋና ነው። ደስ ይበልሽ እንላት። ጌታ ልቡ ያዘነና የተከዘ አዳምን ነፃ ያወጣው ዘንድ ወደደ ይላል። አያችሁ፣ ወዶ ምን አደረገ? ከእመቤታችን ከቅድስት ድንግል ማርያም ሰው ሆነ። ማንን ለማስደሰት? አዳምን። ተመልከቱ። ኦ ምልዕተ ጸጋ ኦ ሙሓዘ ፍስሐ ይላል ቅዳሴያችን። ጸጋ የተሞላሽ ሆይ፣ የደስታ መፍሰሻ ሆይ። ደስታ እንግዲህ ደስታ ሲፈስ በሚያልፍበት ወደ ሌላ ይደርሳል አይደለም? በመፍሰሻው የደስታ መፍሰሻ ሆይ ማለት ምን ማለት ነው? ከእግዚአብሔር የሚገኝ ደስታ ለሰው የሚደርስባት ናት እመቤታችን። ከመንፈስ ቅዱስ የሚገኝ ደስታ ለሰው የሚደርስባት ናት። ከራሷ ሞልቶ ተርፎ እኔ ከምሰጠው ውሃ የሚጠጣ ተመልከቱ፣ ለዘላለም አይጠማም። የሕይወት ውሃ ከሆዱ ሲፈልቅለት ይኖራል። ከራሱ አልፎ ለሰው ይተርፋል እንደተባለ በወንጌል እንደተጻፈ እመቤታችን ደስታ የሞላባት ናት። ሞልቶ የተረፋት ናት። የደስታ መፍሰሻ ናት። ተመልከቱ፣ ደስታ የምታጋራ ናት። ከዚህ የተነሳ ደስ ያለሽ ወይ ደስ ይበልሽ የምንላት ምክንያቱን እንድናውቀው ነው። ጥቅሙ የማን ነው ማለት ነው? አዎ፣ ደስ ይበልሽ የማይላት ሰው ምን እናደርጋለን? ደስታ የማይፈልግ ሰው፣ ይህን የመሰለ መንፈሳዊ ደስታ ጸጋ የማይፈልግ ሰው፣ ይህን መጋራት የማይፈልግ ምን ይባላል? በሐዘን በትካዜ መኖር የሚፈልግ ሰው ምን ይባላል? ተመልከቱ። እና ስለዚህ የመጽሐፍ ቅዱስን አነጋገር እንድናቅ ያስፈልጋል ያልነው እመቤታችንን ደስ ይበልሽ ስንላት ደስታ ነው የምንጋራው። አብርሃም አባታችንን ምን ብሎታል እግዚአብሔር? መባረክን እባርክሃለሁ አለው። ለበረከቱን አንተን የሚባርኩ ቡሩካን ይሆናሉ፣ አንተን እሳ የሚረግሙ ምን ይሆናሉ አለ? እርጉማን ይሆናሉ አለ። አያችሁ፣ እግዚአብሔር የባረከውን ስንባርከው ቡሩካን እንሆናለን፣ በረከት እንጋራለን። አንዴ የባረከው ላይ እኮ በረከት አንጨምርበትም እኛ አይደለም። እኛ ግን የበረከቱ ተጋሪ እንሆናለን። እግዚአብሔር የባረከውን ግን ሰው ቢረግም ምን ይሆናል? እርጉም ይሆናል። እና ለዚህ እንደውም ማስጠንቀቂያውን ብዙ ጊዜ ከመጽሐፍ ቅዱስ ታሪክ እናውቃለን። ኖህ ከጥፋት በኋላ ከመርከብ ሲወርድ የኖህ ሶስት ልጆች አሉ፣ ሴም፣ ካም፣ ያፌት አይደለም። ከዚያ በኋላ የወይን ጠጅ ጠጥቶ ሰክሮ ልብሱን ጥሎ ነበር። እንዲህ ያለ ስህተት ሰርቶ ነበር አባታችን ኖህ በአንድ ወቅት። ይሄም ደግሞ መጽሐፍ ኖህን እንዳንፈርድበት በጣም ንግግራችን በጥንቃቄ እንዲሆን ሲያሳስበን ምን ይላል? ኖህ አንደኛ ሽማግሌ ነው፣ አረጋዊ ነው አይደለም። እንደገና ደግሞ በገድል በመንፈሳዊ ተጋድሎ ቅጥቁጥ ነው ማለት ብዙ የደከመ ሰው ነው፣ ጠጥቶ ማያቅ ነው፣ ወይን ብርቁ ነው ማለት ነው። ስለዚህ አንድ ጊዜ ቢጠጣ ነው የጾም ሰው ከመሆኑ የገድል ሰው ከመሆኑ አይምሮውን ነካው ማለት ነው። አያችሁ፣ የዚህን አይነት ጉዳት ነው እንጂ የሰካራም ጠባይ አይደለም የኖህ። እንደዛ ሆኖ ምን ሆነ ማለት ነው? ልብሱን ጣለ በስካር ምክንያት። ከዚያ በኋላ ካም የተባለው ልጁ አይቶት አባታችሁ ወድቆላችኋል፣ የእሱ አባት እንዳልሆነ ሁሉ ማለት ነው። ሄዶ ለወንድሞቹ ወሬ ያወራል፣ ልብስ ጣል እንደማድረግ አይደለም። ከዚያ በኋላ ሁለቱ ልጆቹ መጥተው ግን በጣም በጥንቃቄ ወደ ኋላ ሄደው የአባታቸውን ሀፍረት ላለማየት ተጠንቅቀው ልብስ ጣል አረጉበት ይላል። ኖህ ግን የሆነው ነገር ገብቶታል። ከዛ በኋላ ሲነቃ ከእንቅልፉ ምን አደረገ ይላል? ሴምና ያፌትን ባረካቸው። እግዚአብሔር በሴም ድንኳን ይደር ያፌትንም ያስፋ ብሎ ሁለቱ ልጆቹ ባረካቸው። ካም ግን ጥፋት አጥፍቷል፣ መገሰጽ አለበት። ሊረግመው ወደደ። ሊረግመው ብሎ ግን አንድ ነገር አስፈራው። ምን ያስፈራው ይመስላችኋል? እግዚአብሔር ኖህና ልጆቹ ከመርከብ ሲወርዱ መጽሐፍ ቅዱስ እንደሚነግረን ኖህና ቤተሰቦቹን ባረካቸው ይላል። ስለዚህ ይሄ ጥፋተኛው ልጅም ከመርከብ ሲወርዱ አብሮ በእግዚአብሔር ምን ሆነዋል? ተባርኳል። እግዚአብሔር የባረከውን ደግሞ መርገም አይቻልም፣ አይቻልም። በቃ ከዚህ የተነሳ ሊረግመው ሽቶ እግዚአብሔር የረገመው የባረከው እንዴት እረግማለሁ የሚለው አሳሰበው ማለት ነው። እንዳይተወው ደግሞ አጥፍቷል አይደለም። ስላጠፋ በሌላ መንገድ ሊገስጸው ምን አለ? ከነአን እርጉም ይሁን አለ። ከነአን ማን ይመስላችኋል? የካም ልጅ ነው። ልጁን ረገመበት ማለት ነው። አያችሁ፣ ልጅ ከተረገመ እንደው ከልጅ በላይ የተረገመው ወላጅ ነው ማለት ይቀላል አይደለም? አዎ። ስለዚህ እንዲህ አድርጎ በልጁ አገኘው ማለት ነው። እና አልገኝም ማለት አይቻልም። ብዙ መንገድ አለ። ተመልከቱ፣ ሰው ይገኛል ማለት ነው በብዙ መንገድ። እና ስለዚህ እግዚአብሔር የባረከው መባረክ ነው ያለን እድል የሚለውን እንድናቅ ነው የመጀመሪያ። ስንባርክ ደግሞ ምን እናገኛለን? ቡራኬና በረከት እናገኛለን። ምንም ጥያቄ የሌለው። ሰላም ለዚህ ቤት ይሁን በሉ ይላል። የሰላም ሰው ካለ ምን ይሁን ይላል መጽሐፍ ቅዱስ? ሰላማችሁ ይደርበት ይላል። አያችሁ፣ ሰላምታውን የሚቀበል ካለ ሰላም ያድርበታል። እንዲህ ይጋራል ማለት ነው ሰው። እና ማመስገን ያስፈልጋል። ስናመሰግን የተመሰገኑትን የእግዚአብሔር ወዳጆች እኛ የተመሰገን እንሆናለን ማለት ነው። የተመሰገን እንሆናለን ማለት ምን ማለት ይመስላችኋል? እግዚአብሔር እናንተ የአባቴ ቡሩካን ብሎ፣ ይህ እኮ ምስጋና እኮ ነው። ምስጋና ነው አይደለም? እናንተ የአባቴ ቡሩካን ብሎ አድንቆ አመስግኖ አክብሮ በቀኙ ያቆማቸዋል ማለት እኮ ነው። እንዲህ ያለ ምስጋና እንመሰገናለን በመጨረሻ። ስለዚህ ሁልጊዜ መረዳት የሚያስፈልገው ይህን ነው። እመቤታችንን ስናመሰግናት ምን እናገኛለን ለማለት ነው? አዎ በረከት እናገኛለን፣ ጸጋ እናገኛለን። ደስ ይበልሽ ስንላት ደስታ እንሳተፋለን። የደስታ ባለቤት እንሆናለን። ታላላቅ ስራዎችን ለእኔ አድርጓልና ትውልድ ሁሉ ያመሰግኑኛል ይላል። ተመልከቱ። ስለዚህ እሷን በማመስገን በረከት ጸጋ የምናገኝ አመስግነናት ምን እንጠቀማለን አይባልም ማለት ነው። እመቤታችንን አመስግኜ የማገኘው ምንድን ነው አይባልም። እመቤታችንን በማመስገን ብዙ ጸጋ፣ ብዙ ክብር፣ ብዙ መንፈሳዊ ድልብ ይገኛል። ተመልከቱ። ለዚያ ነው ያን ጸጋ ናፍቀን ነው እመቤታችንን የምናመሰግነው። እና በየቀኑ ጸጋ ይጨመርልናል፣ በየቀኑ በረከት ይጨመርልናል ማለት ነው። በዚህ ጽኑ ሃይማኖት ሆነን እመቤታችንን በፍቅር ተመልከቱ፣ ባልበረደ ፍቅር እናመሰግናለን። ይህንን ከግምት ውስጥ እንድናስገባ ነው። ታዲያ የምትመሰገንበትን ምስጋና እመቤታችን ነገረችን። ምክንያቱን ታላላቅ ስራን ለእኔ አድርጓልና። ተመልከቱ፣ አድርጓልና። እመቤታችንን ማመስገን በረከት የሚያሰጥ መሆኑን እንግዲህ ሰሞኑን ስንሰማው የኖረ ነውን ነው የምጠቁማቸው። ውዳሴ ማርያም፣ ቅዳሴ ማርያም ይተረጎማል። ቅዱስ ኤፍሬም በመንፈስ ቅዱስ ተቃኝቶ ያዘጋጀው የደረሰው መንፈሳዊ ድርሰት ውዳሴ ማርያም ሲተረጎም እመቤታችን ወደ ቅዱስ ኤፍሬም መጣች። ከዚያ በኋላ ምን አለችው ነው የሚለው? ኦ ፍቁረ ኤፍሬም ወድሰኒ፣ አንተ ወዳጄ ኤፍሬም እስቲ አመስግነኝ አለችው። እንዴት ያለ ነገር ነው! አመስግነኝ አለችው። በትውልድ ሁሉ የምትመሰገን ናት አይደል እመቤታችን? አመስግነኝ። ምን ያህል ብትወደው ነው? እሱ ምን ያህል ቢወዳት ነው? ምን ያህል ልጇ ቢሆን ነው? ይሄ እንደ ሌላ ነገር እንዳናየው። አንዳንድ ሰው ሞኛል፣ እመቤታችን ለምስጋና ብርቅ የሆነች አርጎ ያስባል እና እመቤታችን ከአንተ ምስጋና ለምኔ እንዳትለን ነው መጨነቅ ያለብን። ለምን ትለከ ትነግር ሕገ፣ አንተ ሕጌን ለምን ትናገራለህ ይላል እኮ እግዚአብሔር። እግዚአብሔር ሕጉን የሚያናግረው ሰው ንዑድ ክቡር ነው። መመረጥ ነው አይደለም? እግዚአብሔርን የሚያመሰግን፣ የእግዚአብሔርን እናት እመቤታችንን የሚያመሰግን ሰው የተመረጠ ነው። ምስጋና ለእሷ ብርቋ አይደለም። አመስግነኝ ያለችው እንዴት ተብሎ ጥያቄ የሚነሳባት አይደለችም። ልትሰጠው የፈለገችው ነገር ስላለ በምክንያት ልትሰጠው ነው። እናቱ ናት፣ ልጇ ነው፣ የተወደደ ልጅ ነው ኤፍሬም። ተመልከቱ። ከዚህ የተነሳ እኛ ልጆቻችን አንድ ቃል እንዲያወጡልን፣ እንዲያናግሩ፣ እንዲናገሩ እንዴት ነው የምንፈልገው? ተመልከቱ። እናት ልጇ እንዲናገር፣ እንዲያጫውታት፣ እንዲስቅ እንዴት ነው የምትፈልገው? በዚያ መንፈስ ነው መታየት ያለበት፣ የተለየ ነገር አይደለም። እና ኤፍሬምን አመስግነኝ አለችው። አሁን እኛ ልጆቻችን መዝሙር ሲችሉልን፣ ጸሎት ሲችሉ፣ እስቲ ና ነይ አባታችን ነው በይ፣ ይህም በይ፣ አትገጽ እንደምንለው እኮ ነው። ከበሮም ትመታለች፣ መዝሙርም ትመታ ይዘምራል እያልን ሁሉ ብርቅ እየሆነብን እንደምንናገረው እኮ ነው። አዲስ ነገር እኮ አይደለም። እና ይህንን መንፈሳዊ የተወደደ ልጇን ቅዱስ ኤፍሬምን አመስግነኝ አለችው። ምክንያቱን አሁን እንረዳዋለን በታሪክ ውስጥ። እሱም ትሁት ነው። የእመቤታችንን ምስጋና ለማመስገን መመረጥ እንደሚገባ የሚያውቅ ነው። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ ሰማያውያን መላእክት፣ ምድራውያን ጻድቃን፣ ቅዱሳን ሰማዕታት የማይቻላቸውን ያንቺን ምስጋና ማመስገን ለእኔ እንደምን ይቻለኛል? በምን መረጥሽኝ? በምን አየሽኝ እኮ ነው። እንዴት የእኔን ምስጋና ፈለግሽው? እንዴት ሆኖ ይላል እንጂ እኮ ሲጠማው የነበረ እኮ ነው። ታሪኩ እኮ የሚነግረን እመቤታችንን እኮ ማመስገን የሚፈልግ እኮ ነው። ማመስገን የሚፈልግ ሰው ሲናፍቅ የነበረ የእመቤታችን ምስጋናዋ በዝቶልኝ እንደ ግምጃ እንደ ልብስ ለብሼው፣ እንደ ጫማ ተጫምቼው፣ እንደ እህል በልቼው፣ እንደ ውሃ ጠጥቼው፣ እንደ ፀሐይ ሞቄው እያለ እንዲህ ያለ ሰው አመስግነኝ ሲባል እንዴት ይላል? አያችሁ፣ ሲናፍቀው የነበረ ነገር ግን ጸጋው እንደሌለው የበቃ እንዳልሆነ እያሰበ ሲመኝ የኖረ ሰው ነው። እሷ ደግሞ የውስጡን ስሜቱን ጥልቅ ስሜቱን ተረድታ መንፈሳዊ ቅናቱን አውቃ ነው የመጣችው። በዚያ መባረክ አለበት፣ ጸጋ ማግኘት አለበት።
የእመቤታችን ፍቅር ያለ ጸጋ አያስቀርም። አያችሁ። ስለዚህ ምን አመስግነኛል፣ እንዴት ይቻለኛል አላት። እሷ በከመ አለበወከ መንፈስ ቅዱስ። አዎ ምስጋናዋ ከእግዚአብሔር የሚሰጥ ስለሆነ በስጋ በደም አትችልም፣ የታወቀ ነው። እስካሁንም ስትናፍቅ ኖርክ፣ ጸጋው እስካልተሰጠህ አይደለም። ስለዚህ መንፈስ ቅዱስ እንዳስቻለህ ነው የሚቻለው። ይሄ የእግዚአብሔር ፈቃድ ነው እንጂ የፍጡር ስራ አይደለም። አሁን ግን ፈቃድ ሆኗል። መንፈስ ቅዱስ እንዳሳሰበ እንዳስቻለ አመስግነኝ አለችው። የዚያን ጊዜ ምን ይላል? ባርክኒ። አያችሁ፣ አሁን ነው ባርክኝ የሚላት። መጀመሪያ እመቤታችን የመጣችው እንዲያመሰግናት አመስግኖ ይህን በረከት እንዲያገኝ እንዳይቀርበት ነው። ከዛ በኋላ ባርኪኝ ይላል። በረከተ ወልድ የልጄ በረከት፣ ወአቡሁ የባህሪ ሕይወቱ የመንፈስ ቅዱስ በረከት። ተመልከቱ እና ወአቡሁ የባህሪ አባቱ የአብ በረከት ወመንፈስ ቅዱስ የባህሪ ሕይወቱ የመንፈስ ቅዱስ በረከት ይደር በላዕሌከ ይደርብህ አለችው። በአንተ ላይ ይደር አለችው። ተባርኮ ምስጋናውን ይጀምራል። የዚያን ጊዜ ምስጋናው ቅሉ እኮ የተሰጠው ከእሷ እኮ ነው እንጂ ቀድሞ ሲመኝ የነበረውን ከዚያ በኋላ እኮ በቅጽበት ላጥና እስቲ ልቁጠረው፣ ላስብበት፣ ግጥሙን ላዘጋጀው እንደዚህ እኮ አላለም። ከዛ በኋላ ሲያጠኑት ሲሸመድዱት ያደሩትን ያዘጋጁትን ቅኔ ሲፈላሰፉበት የኖሩትን ያንን በደንብ ካለቀለት በኋላ በአደባባይ እንደሚያወርዱት እንደዛ በቃ ማፍሰስ ጀመረ። የእመቤታችን ምስጋና ማፍሰስ ጀመረ እና በየቀኑ እንዲህ እየተባረከ መንገዱ ሳይቀየር ማለት ነው እመቤታችንን አመሰገነ። ስለዚህ እመቤታችንን ማመስገን ምን ያስገኛል? አዎ በረከት። እና ፍልስፍናው ደግሞ ሃይማኖታዊ መልእክቱ እንዲገባን ያስፈልጋል። ምንም እናርግ ምን አንድ ነገር አድርጌ ይሄን ላግኝ ማለት አለብን። በከንቱ ጸጋን የሚሻ ሰው መኖር የለበትም። በከንቱ ማለት ምን ማለት ነው? ምንም በቃ አንድም ጥረት ሳይጥር፣ አንድም ስራ ሳይሰራ፣ አንድም ነገር ሳያበረክት፣ ቢያንስ ቢያንስ ባለበት ሁኔታ እሱ በሚቻለው ነገር የሆነ ነገር ሳያደርግ ሰው ከእግዚአብሔር አንድ ነገር የሚሻ መሆን የለበትም። እንግዲህ ሐሳቡ ግልጽ ሊሆንልን ያስፈልጋል። እመቤታችን አመስግነኝ አለችው፣ አመሰገነ። ከዛ አስቀድሞ ደግሞ ለማመስገን ፍጹም ፍላጎት፣ መንፈሳዊ ቅናት፣ ጉጉት፣ ፍቅር አለው። ይሄን ይዞ ተገኝቷል። ኋላም አመስግኗል። አመስግኖ ተባርኳል። አያችሁ፣ ለመባረክ ምን ይዤ ሄጄ ልባረክ? ምን ይዤ ሄጄ እግዚአብሔርን ደጅ ልጥናው? ይህን የምፈልገውን ነገር ልጠይቀው ይባላል። ይሄ እንግዲህ በቀደሙ እናቶች አባቶቻችን ዘንድ ያለ ነው። አሁንም ትውፊቱን ያዩ ያስተዋሉ ከቤተሰቦቻቸው ትምህርቱን የተማሩ ሰዎች በእያንዳንዷ ነገር ሲያመሰግኑም እግዚአብሔርን ማመስገን ሲፈልጉም በዚህ መንገድ ነው የሚያመሰግኑት። በነገራችን ላይ እግዚአብሔርን መጠየቅ ሲፈልጉም በዚህ መንገድ ነው የሚጠይቁት። ምን ማለት ነው ይሄ? የሚለምኑትም ነገር ካላቸው ይሄን አድርጌ ፈጣሪን ልለምነው ይላሉ ማለት ነው። የሚያመሰግኑበት ነገርም ካላቸው ደግሞ ይሄን አድርጌ ላመስግነው ይላሉ ማለት ነው። አሁን ለምሳሌ ሰው ፈጣሪውን ያመሰግናል፣ እንዲህ ሆነልኝ ተደረገልኝ ብሎ። ሌላው ቀርቶ ቤተክርስቲያን መጥቶ ስጋው ደሙ እቀበላለሁ ያለ ሰው ንስሐ ይገባል አይደለም? ይዘጋጃል። ትክክል ነው። ንስሐ ገብቶ ኃጢአቱን ነግሮ ቀኖናውን ፈጽሞ ተሰናብቶ ለቁርባን ይመጣል። ሲመጡ ግን ምዕመናን የሚቆርቡ ምዕመናን መባ ሰጥተው ትንሽም ትልቅም ነገር ተመልከቱ እና መገበሪያውን፣ ዕጣኑን፣ ዘቢቡን፣ ጧፉን በሳንቲም ደረጃ ቢሆን ደግሞ አቅማቸው የፈቀደውን ይህን አድርጌ አስገብቼ ስሜን አስጠርቼ በጸሎት ተደግፌ ፈጣሪን አመስግኜ ስጋው ደግሞ ተቀብዬ እመለሳለሁ።
መቼም ይሄ በራሳችን በውዴታ በፈቃድ የምናደርገው ነው አይደለም እንዴ? እግዚአብሔርን ሲያመሰግን ደስ ያለው የሚያደርገውን ስራ እኮ ነው አሁን እየተነጋገርን ያለ ነው። እና እንዲህ ያሉ ነገሮችን አእምሯችን መልመድ አለበት። ቤተ ክርስቲያን ተነስተው ብድግ ብለው የሚሄዱ ሰዎች እንኳን ምን ይዤ ነው የሚሄደው ይላሉ አይሉም? በመጽሐፍም በኦሪቱም ኢትቁም ዕራቅከ በቅድመ ነቢይ ይላል። በነቢይ እጅ፣ በእግዚአብሔር ነቢይ እጅ ባዶ እጅን አትታይ የሚለውን ተጠንቅቀው ሲፈጽሟት እናያለን ማለት እና ምስጋና እንዲህ ያለ ነገር ለማመስገንም እንደዚሁ ገበያ እንኳን ሄደን service አገልግሎት ምን አግኝተን አመሰግናለሁ ከምስጋና ጋር tip አድርጎ አይደለም። እንዴት ያለ ነገር ነው! ተመልከቱ። እንደዛ አድርጎ አመሰግናለሁ ይላል። ይህ ቀላሉ ነገር እንዴት ይጠፋናል ለማለት ነው። አመሰግናለሁ የሚል ሰው የሆነ ነገር ከማድረግ ጋር አመሰግናለሁ ይላል ማለት እና ምክንያት መፈለግ አለብን ማለት ነው። ምክንያት ስለ መብዛት ወይም ስለ ብዙ ነገር አይደለም እያወራን ያለ ነው። የሆነ ነገር እያደረጉ ስርዓቱን መለማመድ፣ መንገዱን ተመልከቱ። በማናቸውም አቅማችን በሚፈቅደው በትንሹ ነገር ይህን እኮ በረዥም ጊዜ ቢሆን በብዙ ወራት በምን እኮ እናደርገው ይሆናል። ግን ቀን ተቀን ከአእምሯችን እንዳይጠፋ ያን ብዙ የምናደርገውን እኮ በአይነት በክፍልፋይ ብናደርገው ባስቀደስን ቁጥር እኮ መስጠት እንችላለን። ተመልከቱ፣ ቤተክርስቲያን በሄድን ቁጥር እኮ ይህን ማድረግ ይቻላል ማለት ነው። እና ስለዚህ እመቤታችንን ቅዱስ ኤፍሬም በሚያመሰግንበት ጊዜ ምስጋናውን እንዲሁ ቡራኬውን እንዲሁ አልተቀበለም። እመቤታችንን አመሰገነ። በዚያ በምክንያት ምን ሆነ ለማለት ነው? ተባረከ። ምርቃት እንዲሁ በከንቱ እንዳንቀበል፣ ምስጋና እንዲሁ በከንቱ እንዳንቀበል፣ ጸጋ በከንቱ እንዳንቀበል፣ ይሄ መጠንቀቅ ለራስ ነው እኮ። ባለዕዳ እየሆንን ለምን እንሄዳለን? የሌላ ባለዕዳ መሆን የለብንም። ተመልከቱ እና ይህን የመሰለ ታሪክ ወይም ይህን የሚያጎላ ነገር ማግኘት አንችልም። በመጽሐፍ ቅዱስ ውስጥ ብዙ አለ። በነገራችን ላይ ለምሳሌ ይስሐቅ ኤሳውን ምርቃት ልሰጥህ ነው፣ ልባርክህ ነው አለው። ግን ዝም ብሎ ሊመርቀው አልተዘጋጀም። ምን አለው ይላል? የምበላውን ሰርተህ አምጣ አለው። ሊመርቀው የምበላውን አዘጋጅልኝ አለው። ከዚያ ኤሳው ብድግ አለ፣ አደን ወጣ። ይህን ሰምታ የነበረች ደግሞ እናት ከቤት የቀረ ልጇን ያዕቆብን ወንድምህን ሊመርቀው ነው፣ የሚበላውን እኔ አዘጋጅልሃለሁ፣ ኤሳው ነኝ ብለህ ገብተህ ምርቃት ውሰድ አለችና ምግብ አዘጋጅታ። አሁን ታሪኩን አናርዝመውና ወደ ዋናው ነጥባችን ለመምጣት እስቲ ስለ ይስሐቅ ንግግርስ እናስተውል። ልመርቅህ የምበላውን አምጣልኝ አለው። ምግቡን ፈልጎት ነው? መብላት ፈልጎ ነው? እንደሱ መተርጎም አለበት። ተመልከቱ። አሁን እንዲህ ያለውን ትምህርት ስንሰጥ ገቢ ማሰባሰብ ፈልገን ነው ለቤተ ክርስቲያን? እንዲህ አድርጎ የሚያስብ ሰው ሞኝ ነው ማለት ነው። ይስሐቅ የምበላውን አምጣልኝ ልመርቅህ ያለው ምርቃትንም ማንኛውንም ነገር ያለ ዋጋ የነፃ ነገር መፈለግ የለብንም። ይሄ በጣም እስረኛ መሆን ነው፣ ሽባ መሆን ነው። እንኳን ለመንፈሳዊ ነገር ለሌላውም እኮ ቢሆን ምን ሰርቼም ዝም ብዬ እበላለሁ እንዴ፣ ዝም ብዬ እጠጣለሁ ማለት እኮ አለበት። ምን አድርጌያለሁ ማለት አለበት አንድ ሰው አይደል? በሚቻለው እርዳታ ሰው ነን፣ ፍጡር ስለሆን ምን ጊዜም ሊያስፈልገን ይችላል። በማናቸውም ሁኔታ እርዳታ የማያስፈልገውም ሰው የለም። እውነት ለመናገር ይሄ የድህነት የባለጠግነት ጉዳይ አይደለም። ሰው ሳይረዳው የሚኖር ሰው የለም። ገንዘብ ይኖረው ይሆናል፣ ግን ሌላው ሰው እየደገፈው አብስሎለት ቀቅሎለት ነው የሚኖረው። ተመልከቱ። እና በሌላው ሰው ተደግፎ ነው የሚኖረው ማለት ነው። እና ስለዚህ ማንም ሰው ይረዳል፣ ግን የሆነ ነገር አድርጌ አስተዋጽኦ ኖሮኝ ማለት ግን ያስፈልጋል ማለት ነው። አያችሁ፣ ይሄ አያፋቅርም? ከሰው ጋር ሲኖር ይሄ ፍልስፍና ያፋቅራል እኮ። ከሰው ጋር እኮ ተከባብረን እንድንኖር ያደርጋል። ተመልከቱ፣ ያፋቅራል እኮ። ተመልከቱ፣ ከሐሜት ያድናል ማለት ነው። እና ከኩራት ከትዕቢት፣ አንደኛው ደግሞ በቃ እኔ እንዲህ ሳደርጉ ኖርኩ ከማለት ይድናል ማለት ነው። ሁሉም ሰው የራሱን የሚቻለውን እያደረገ የሚኖር ከሆነ ማለት ነው። ስለዚህ እንደዚህ ያለ አስተሳሰብ መኖር አለበት እና ይስሐቅ እምበላውን አምጣ ልመርቅህ አለው። ይስሐቅ መብሉን ሽቶ እምበላውን አምጣልኝና ልመርቅ አለው የሚለውን የምንቀበል ከሆነ ምግቡን ሽቶ ነው የሚለውን ይስሐቅ ከኤሳው አይሻልም ማለት ነው። ኤሳው ብኩርናውን በምስር ወጥ ሸጦ የለ፣ አባቱ ደግሞ ይስሐቅ ምርቃት በምሳ ይሸጣል። አያችሁ፣ እንደሱ አድርገን እንዳናስበው ሁለቱ የተለያየ ነው። ኤሳው ስለ ምግብ ብሎ ብኩርናውን ንቆ ሸጣት አይደለም እንዴ? ይስሐቅ ግን እንደሱ አይደለም። ምግቡን አያጣውም በምንም። ሚስት አለችው፣ ያዕቆብም ልጅ አለው፣ ኤሳውም አለ አይደለም እንዴ? ስለዚህ ሚስቱንም ማዘዝ ይችላል። ከቤቱ ከራሱ እኮ ቤት ውስጥ ካለ እኮ ነው ተዘጋጅቶ የቀረበለት በመጨረሻም አይደለም። ያዕቆብ ከየት አመጣው? ቤት ውስጥ ያለ ነገር አይደለም አዘጋጅቶ ያቀረበው። ስለዚህ ምንድን ነው የሚያስተምረን? ጭብጡ ምንድን ነው? አንድ ሰው የሆነ ነገር የሚፈልግ ከሆነ የምችለው ይሄንን ነው ማለት አለበት። ይህን ማድረግ ይችላል፣ እንዲህ ልታደርጉልኝ ትችላላችሁ ማለት አለበት። በዚህ መንፈስ ነው ተመልከቱ መቅረብ ያለበት የሚለውን ለማሳሰብ ነው። እና ስለዚህ ለእግዚአብሔርም ለሰውም ቢሆን ምንጊዜም አቀራረባችን በዚህ መልኩ ከሆነ እንጠቀማለን። ነቢየ እግዚአብሔር ዳዊትን ደግሞ እናምጣ በታሪክ። እግዚአብሔር መስዋዕት ሰዋልኝ አለው ቅዱስ ዳዊትን። በአውደ ኦርና ለእግዚአብሔር መስዋዕት ለማቅረብ ሄደ። ቦታውን ያመለከተው እግዚአብሔር ነው። ከዚያ በኋላ በደረሰ ጊዜ አውድማ አለ እዚያ፣ የሰው ነው፣ መሬቱ የሰው ነው። እግዚአብሔር በዚህ ቦታ ሰዋልኝ ብሎታል፣ ግን ቦታው የሌላ ግለሰብ ነው። እና ቀረበና ዳዊት እግዚአብሔር አዞኛል፣ በዚህ ባንተ አውድማ ላይ የተለቀለቀ ነው፣ የተጠረገ ነው፣ ጽዱ ቦታ ነው፣ እግዚአብሔር መስዋዕት አቅርብ ብሎኛል ሲለው ደስ አለው፣ ደስ አለው። በዚህ በእኔ ቦታ ላይ አዎ ምን ችግር አለ አለና ሞፈሩን ምኑን እየሰበረ እያዘገጃጀ ከብትም አመጣለሁ ለመስዋዕት የሚሆነውንም ንጹሕ ከመንጋው እንጨትም ርብራብም መሰዊያም ለማዘጋጀት ለመስራት ሁሉ ነገር ምን ችግር አለ ብሎ አሰባስቦ አዘጋጅቶ አመጣ። ዳዊት ምን አለ? እግዚአብሔር በዚህ ቦታ መስዋዕት ሰዋልኝ አለኝ። መሬቱን ከሰጠኸኝ፣ እንጨቱን ርብራቡን ካዘጋጀህ፣ መስዋዕቱ ካንተ መንጋ ከሆነ ምን አቀረብኩ ለእግዚአብሔር? እኔ ምን ላደርግ ነው? ከኔስ የሚወጣው ምንድን ነው አለ። አያችሁ፣ ይሄ አይነት ፍልስፍና አለን እኛ። ሁሉን ነገር በነፃ ቢሰጡን መጽሐፉንም ስዕሉንም አይደለም ሁሉንም የሚደረግ ነገር በሙሉ በነፃ ተደርጎልን መኖር የምንፈልግ ሰዎች ካለን ችግር ውስጥ ነው ያለነው ማለት ነው። ሁሉን ነገር ይሄ ማለት ሽያጭ ይሁን ማለት አይደለም። ምዕመናን በበጎ ሕሊና ራሳቸው ይህን አድርጌ ማለት ግን አለባቸው። ይህን አድርጌ ማለት አለበት። አያችሁ፣ ይሄ ነው ጭብጡ መሆን ያለበት። ስለዚህ የኔ አስተዋጽኦ ምንድን ነው፣ የኔ ሱታፌ ምንድን ነው የሚለውን እንድንጠይቅ የሚያደርግ ነው። እና አንዳንድ ሰዎች በጣም ማድረግ ይፈልጋሉ፣ ገፍተው አያወጡትም፣ ይጨንቃቸው። ግን ምንድን ነው ማድረግ ያለብኝ? ምንድን ነው ማድረግ ያለብኝ? ብዙ ዓመት ምንድን ነው ማድረግ ያለብኝ ብንል አንድ ነገር አናደርግም። ከሆነ መጀመር ያስፈልጋል አይደል? ስለዚህ ምዕመናን ፍላጎት አላቸው፣ ግን ግራ ያገባቸው አሉ ማለት ነው። መንገድ ያጡ አሉ። ገፍቶ ማድረግ ያስፈልጋል ማለት የሚያደርጉ ምዕመናን አሉ። ይበርቱ፣ በረከታቸውን ጸጋቸውን እያፈሱ ነው። ይቀጥሉ፣ አውቀውበት ነው፣ ተረድተውታል ማለት ነው። እና ደግሞ ማድረግ እንዳለባቸው አስበው የማያውቁ ጸጥ ያለ ሕሊና ያላቸው ሰዎች ግን ማሰብ አለባቸው ማለት ነው። አሃ ብሎ ደግሞ እንደዛ አስቦ ማድረግ ያስፈልጋል ማለት ነው።
ስለዚህ ሸክሙ ጥቂት ሰዎች ላይ አይወድቅም። እንደዚህ ሲሆን ብዙ ምዕመናን ባሉት ቤተክርስቲያን ሁሉም ያቅሙን ካደረገ ብዙ ጊዜ፣ ብዙ ጉልበት፣ ብዙ ገንዘብ የሚያጠፉ ለምን መሟላት ያለበት ሁሉ መሟላት ስላለበት አይደለም። እነዚያ ሳይጨናነቁ ያደርጉታል ማለት ነው። ሁሉም ከተጋራ በጥቂቶች ላይ ወደቀው ሸክም የቀለለ የቀለለ ይመጣል ማለት ነው። እና በረከታችንን ሌላው ሲያፍስብን ዝም ማለት የለብንም። እና እንዲህ ያለውን የመጽሐፍ ቅዱስ ሐሳብና ኃይለ ቃል መረዳት ያስፈልጋል። እና እመቤታችንን ተመልከቱ። ባርከኒ ባርክኒ ይላል። ባርኪኝ ብሎ ተባርኮ ምስጋናዋን ጀመረ። አመስግነኝ ብላ በማመስገኑ እመቤታችን ቡራኬ ሰጠችው ለቅዱስ ኤፍሬም። ታሪኩ ይሄ ነው። ይሄን የመሰለ ታሪክ ብዙ ማምጣት ይቻላል። እና እመቤታችንም ምስጋናውን ሽታው ነው አንልም። አያችሁ፣ ከዚያ ይልቅ ልትባርከው ፈልጋ ነው። ምክንያቱም ለእሷ ትርጉም ያለው ነገር አይደለም፣ የእሱ ምስጋና ነው። በአፈ መላእክት የምትመሰገን ናት። አንድ ጊዜ የተመሰገነች ናት። ታላላቅ ስራን እግዚአብሔር አድርጎላታል። ምን አድርጎላታል? በድንግልና ጸንሳ በድንግልና እንድትወልደው አድርጓታል። የእግዚአብሔር እናት ናት። የአምላክ እናት ናት እመቤታችን። ከዚህ የበለጠ ነገር ለሷ ሊደረግ አይችልም። አልቋል። በቃ ለሷ ሊደረግ የሚችለው ነገር እግዚአብሔር አድርጎላት አልቋል። ተመልከቱ። እና ማመስገናችን ክብሩ ጸጋው ለእኛ እንደሆነ እንድናቅ ነው። አንዳንድ ጊዜ ደግሞ እንደው ከመናፍቃን የሚሰማ ሐሳብ ነው፣ ግን ትምህርታችን ጋር ተያያዥ ስለሆነ አመልክቶ ጠቆም አድርጎ ማለፍ ያስፈልጋል። እንግዲህ በሰዓታቱ እመቤታችን ስሟን ስንጠራ ስናመሰግን ንኢ ንኢ ስንላት በማህሌቱም በጸሎታችን ውስጥ የእመቤታችን ስም የማይጠራበት መንፈሳዊ ተግባር የለም በእውነቱ። ከዚህ የተነሳ እንደው ከአምላክ በላይ ገና የምትጠራ አድርገው የሚያስቡና እንደው አልበዛም፣ ማመስገን ጥሩ ነው፣ ግን እንደው ከፈጣሪ በላይ እንዲህ ያለ ነገር ማድረግ ይላሉ። የእነሱ የግል አስተሳሰባቸው ነው። በአጭሩ ምስጋናዋ በዝቷል ነው አይደለም? ቋንቋው እንደዛ ነው። ይህ አስተሳሰብ የተሳሳተ ነው ለማለት ከትምህርታችን አንጻር አንድ ነጥብ እናነሳለን። ለምንድን ነው እመቤታችንን የምናመሰግነው? በትምህርታችን መሰረት እግዚአብሔር ታላላቅ ነገሮችን ስላደረገላት ነው። እግዚአብሔር ላደረገላት ለነዚህ ታላላቅ ነገሮች የተመጣጠነ ምስጋና መጠኑ የት ድረስ ነው? ለዚህ የሚመጥን ምስጋና በሰዓት ነው? በቀን ነው የምንገድበው? በአይነት ነው? አምላክን ለወለደች ለአምላክ እናት ምስጋና ይገባታል። አምላክን ወልዳለች፣ የአምላክ እናት ናት። ለዚህ የሚመጥን ምስጋና መጠኑ ምን ድረስ ነው ብንል መናፍቃን መልስ መስጠት ይችላሉ? ለዚህ የሚመጥን ምስጋና ቀድሞውኑስ ተመስግናለች እንዴ እመቤታችን? አልተመሰገነችም እኮ። ለአምላክ እናትነት የሚመጥን ምስጋና እኮ አልተመሰገነችም እመቤታችን በእኛ ዘንድ። ለምንድን ነው? ስለማንችል ነው። ስለማንችል። ፍጡር እመቤታችንን በአምላክ እናትነቷ ልክ ማመስገን አይችልም። ስለዚህ ምስጋና ዝም ብሎ መፍሰስ ነው ያለበት፣ መቀጠል ነው ያለበት፣ በምንችለው ልክ አቅማችን በፈቀደው ማለት ነው። መቀጠል ነው ያለበት። ይህን ነው። ለዚያ ነው ምስጋናሽ ይበዛል፣ ክብርሽ ፍጹም ነው፣ ይበዝኅ ውዳሴኪ። ተመልከቱ፣ ምስጋናሽ ምን ይላል? ይበዛል። ገና እየበዛ ነው የሚሄደው። ገና ይፈሳል፣ ገና ይፍለቀለቃል። እንደዛ ነው እኛ የምናስበው። ወደ ራሳችን ደግሞ አቅም ስንመጣ እመቤታችንን እኛ ማመስገን ብቃት የለን፣ አቅም የለንም። ተመልከቱ፣ አንችልም። የላይ የታች ከንፈር ተናግሮ እመቤታችንን በክብሯ ልክ፣ በሀብቷ በጸጋዋ ልክ፣ በአምላክ እናትነቷ ልክ ለማመስገን እንኳን አልፈን ልንሄድ፣ አልበዛም ሊባል እንኳን አልፈን ድንበሩን ልንሄድ እልኩ ድረስ እንኳን ማመስገን አንችልም። ሳንችል ከልክ በላይ እንዳለፍን ሆኖ ልንከሰስ አንችልም ማለት ነው። ገና ልኩ የማይደርስ ሰው ተመልከቱ። እና ስለዚህ ሕፃን ልጅ ወተት በጡጦ የሚጠጣ ሕፃን ልጅ ይህን ስኳር ቅመሃል፣ ይህን ማር እንትን ብልሃል፣ ይህን አጥንት ስጋ ያነሳሁ አንተ ነህ ተብሎ መክሰስ ይቻላል? የማይችለውን ማለት ነው። እና የእመቤታችን ምስጋናዋን ልክ መድረስ አንችልም። ስለዚህ በመጽሐፍቶቻችን በሙሉ የተጻፈው የእመቤታችን ምስጋና ሰማይና ምድር ተመልከቱ፣ እንደ ሰሌዳ ቢሆኑ የወራት የብዙ ዓመታት ክረምት ውሃ እንደ ቀለም ቢሆን፣ እጽዋት በሙሉ እንደ ብዕር ቢሆኑ ተጽፎ እንደማይፈጸም እንደማያልቅ፣ እኛም ደግሞ ችሎታ እንደሌለን በጽሒፍ ኢይፌጽሞ እያልን በመጽሐፍ ልንፈጽመው አልችልም ልፈጽመው አልችልም እያልን ምስጋናዋ ብዙ እንደሆነ ተነግሮ የሚፈጸም እንዳልሆነ እየገለጽን ነው። በጸሎቶቻችን ሁሉ እመቤታችን የምናመሰግናት። ቅዳሴያችንም በማስረዘም አይደለም በማሳጠር ነው እንጂ አይደለም። እኔ ድንግልን ገናንነቷ እናገራል። የሚገርማችሁ ግን ከቅዳሴያት እኮ ቅዳሴ ማርያም ካሉን ቅዳሴያት በመዝገብ እንግዲህ ከተቀመጡት 14ቱ ከምንለው በልማድ ከነዚያ ቅዳሴያት ማለት ነው ረዥም ቅዳሴ ነው እኮ ቅዳሴ ማርያም አይደለም። ረዘም ያለውን ቅዳሴ እየቀደሰ ቀዳሹ ምን ይላል? በማስረዘም አይደለም ይላል። ምን ማለት ነው ይሄ? ረዥሙን ቅዳሴ በማስረዘም አይደለም ማለት ምን ማለት ነው? እየታከትኩ አይደለም። ምን ነው ረዘመ አያጥርም እንዴ አያልቅም እንዴ እያልኩ አይደለም። ምን ነው አጠረ እንዴ ከመቼው እያልኩ ነው። በፍቅር መመስገን ያለባት እመቤታችን እንደዚህ ነው። በመሳሳት በመጓጓት በናፍቆት ነው ማመሰግንሽ። እንዲህ ነው፣ በሞቀ ልብ ነው እመቤታችን መመስገን ያለባት። በስንፍና በመታከት በመሳሰለው አይደለም። ይሄን ነው የሚነግረን ማለት ነው። ስለዚህ እንደው ይህን በልቡና ይዞ እመቤታችንን ማወደስ ማመስገን ይገባል። ምንጊዜም ልባችን ክብሯን ከማሰብ መቦዘን የለበትም። በእውነት በምንጽፈው፣ በምናስበው፣ በምንዘምረው፣ በምንጸልየው ጸሎት ውስጥ የእመቤታችንን ክብር እያሰብን መሆን አለበት የሚለውን ለማሳሰብ ነው። እንግዲህ ወቅቱ ጊዜው ደግሞ ስለ እመቤታችን አቅማችን በፈቀደው ልንናገር የሚገባበት ሰዓት ስለሆነ ነው። ቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን። መርሃ ግብራችን ፈጽመናል። ለጸሎት እንነሳ።